ሰላም እንደምን አላችሁ? ባለፈው ፕሮግራም በሁለተኛው ፕሮግራሜ በኢማም ታሁዲን ሴቶች በሳውዲ በወጣው ሕግ መሰረት ከአሁን ጀምሮ ከዚህ ጊዜ ጀምሮ ወንበር ላይ መቀመጥ እንደሌለባቸው በሕግ የተደነገገ ሲሆን እንደገና ከግድግዳ ተጠግተው የመጋደም ወይም የመተኛት መብታቸው የተነፈገ በመሆኑ፣ ይህም ምክንያቱም ሴት ወንበርና ግድግዳ መጠሪያቸው ወንድ በወንድ ስም ስለሚጠሩ የተከለከለ መሆነ እና ልክ ከወንድ ጋር ሴት ላይ ወንበር ላይ የተቀመጠች ሴት ከእንግዳ ወንድ ጋር እንደ sexual ግንኙነት እንዳረገች፣ የግብረ ስጋ ግንኙነት እንዳረገች ነው የሚቆጠረው ሲል የት ይሄዱ ነው ታዲያ? እንግዲህ ሴቶች የት ይሄዱ? ምንድን ነው የሚውጣቸው ነው ጥያቄው። አሁን ደግሞ ቀጣዩን ሌላ እንትን ይነግረናል። ከዛ የባሰም አለ አለ ስንስማ።
It only gets better.
እየጨመረ እየተሻለው ነው የሚሄደው። የእስልምና እንትን እየተሻለው እያማረበት ነው የሚሄድ። ስሙኝ ነው የሚለው።
Because they have gone to the extent to prohibit women eating bananas, eating carrots,
ሌላው ሶስተኛው የሸሪያ ህግ ወይም ደግሞ የፋትዋ ህግ ሴት ልጅ ባናና፣ ሙዝ እና ካሮት ሳትቆራረጥ መብላት እንደሌለባት ተከለከለ፣ ታወጀ።
Eating cucumbers,
Cucumber ንም እንደዚሁ። ይህ ምንድን ነው በአማርኛ ነው? Cucumber ያው ታውቁታላችሁ፣ ረጅሙ ማለት እሱንም መብላት እንደሌለባት ተከልክሏል፣ ተደንግጓል።
Without chopping them.
መብላት ከፈለጉ chop አድርገው ቆራርጠው ሰንጥቀው እናንትን አድርገው ነው እንጂ አለበለዛ ብድግ አድርጋ ልጣ መብላት አይፈቀድም።
So as a woman, you cannot peel a banana and eat it.
እንግዲህ አንዲት ሴት ባናናን ወይም ሙዝን ወስዳ እንትን ማለት አትችልም፣ ክልክል ነው። ማን ነው? Come on. Why is people calling me? እሺ ሰው ይደውላል። ባናናን ሳትልጥ ልጣ መብላት ማለት ልጣ መብላት አትችልም። ቆራርጣ ቆራርጣ ሰነጣጥ ቆራርጣ ቆራርጣ አስወግዳ ነው የምትበላው። እሺ።
You can't chew on a carrot. You have to chop it up and then
ካሮቱንም አድቅቃ ፈጭታ ነው እንጂ ካሮት ብድግ አድርጋ መብላት አትችልም።
eat it. Why? Because of the sick-mindedness of the
ይህ የሆነው ለምንድን ነው? ምክንያቱም በሽተኛ የሆነው የእስልምና አእምሮ የሞላው የአዋቂዎች የእስልምና መሪዎች በሽተኛ አእምሮ ነው።
Muslim society in Saudi Arabia
የሳውዲ አረቢያ ሕግ ይሄ የሆነበት
or in any Islamic government that
በማንኛውም እስላማዊ government ወይም መስተዳደር፣ መንግስታዊ መስተዳደር
is Muslim nation
ሙስሊም በሆኑ አገሮች
follow their muftis in.
ይህንን መሪያቸውን ይከተላሉ ይከተላሉ፣ ይኸው ይከተላሉ።
So if you have a Muslim living in Australia or living in America, and
ሙስሊም ሁነህ በአሜሪካ፣ በአውስትራሊያ በእንትን ብትኖር
they follow the jurisprudential rulings of the Mufti of Saudi Arabia,
የሳውዲ አረቢያውን ህግ ነው የምትከተለው እንጂ የአሜሪካን ህግ አይደለም፣ የካናዳን ህግ አይደለም፣ የአውስትራሊያን ህግ አይደለም። ስለዚህ ይሄ ህግ ዓለም አቀፋዊ የሆነ ነው። ሶስቱ የሰማናቸው መጀመሪያ ሴት አባት ከሴት ልጁ ጋር እናቷ እስከሌለች ድረስ አብሮ መቀመጥ አይችሉም። ብትሞትስ እናቲቱ ብትሞት I don't know፣ ያም ሌላ ጥያቄ ነው። ሁለተኛ ሴት ልጅ ከወንበር ላይና መቀመጥና ከግድግዳ ተጠግታ መተኛት የለባትም። አራተኛው ሴት ልጅ ባናና ወይም ደግሞ ሙዝና ካሮትን ወይም cucumber ን ሳትቆራረጥ፣ ሳትፈጭ እና ሳትደቁስ መብላት የተከለከለ ነው። ይሄ
This would apply to them in Australia.
ባሉበት ሀገር ይህን መከተል እንዳለባቸው፣ ምክንያቱም ሙፍቲ ያዘዘው ዋናው ስሩ የት ነው? ከአላህ ቤት ከካባው ነው የመጣ፣ ከሳውዲ የጥቁር ድንጋይ ካለበት እዛ ነው። ያን መከተል አለበት።
This Sharia law would apply to them in America.
አሜሪካ ላሉት ይሄ የሸሪያ ህግ እንትን ይመለከታቸዋል። የትም ሀገር የሄደ ምክንያቱም ራሳቸው የት ነው ወደዛ ዙሮ የሚጸልዩት? ወደ ካባ ነው፣ ወደ ጥቁር ድንጋይ ከዛ ነው የሚመጣው።
That you cannot eat banana as a female without chopping it up.
ሙዝን ሳትቆራረጭና ሳትነቃቀይ ሳትፈጪ መብላት አትችይም ሴት ከሆንሽ በቃ።
Otherwise, it looks sexual.
ያ ከሆነማ ሴክስ ነው፣ ባፍሽ ሴክስ እያደረግሽ ነው ማለት ነው። Okay፣ ይሄ ነው። እግዚአብሔር ይባርካችሁ። እንግዲህ ወደ እውነቱ ወደ ኢየሱስ እንድትመጡ ለሙስሊም ወገኖቼ ጥሪዬ ይሄ ነው። ጌታ ኢየሱስ መድኃኒት ነው። እስልምና ባርነት ነው። እስልምና ጥፋት፣ ሞትና ውድቀት ነው። እውነት፣ መንገድ፣ ህይወት የእግዚአብሔር ልጅ ኢየሱስ ነው።